አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና ተከባሪ የአኬራ እህት ወንድሞች እንዴት ናችሁ? እኔ አልሐምዱሊላህ። ባላችሁበት የአላህ ሰላም አይለያችሁ። ሰላም የሚገኘው ከአላህ ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ውድ ቤተሰቦች እንድትሆኑ በአክብሮት ጋብዛለሁኝ። ኢንሻአላህ ከምስቀት ጎዳና ከሰርጎ ገብ ሸይጣን ቀልብን ይጠብቃል። ልብ እንደ ቤት ሲሆን አይን ደግሞ በሩ ነው። የልብ ሌባ መግባት የሚችለው በሩ ሲከፈትለት ብቻ ነው። ሌባው ልብ ውስጥ መግባት ከቻለ የኢማንን ጌጣጌጦችን የትቅዋ እንቁን ይዘርፋል። ልብንም አመሰቃቅሎ ኦና ያደርጋል። ይህንን ሌባ ተጠንቀቁ። የሌባው እንቅስቃሴ እጅግ ቀላልና ፈጣን ከመሆኑ አንጻር ቅጽበታዊ እድል በቂው ነው። አንድ እድል ብቻ ካገኘ በፍጥነት ሰርጎ ይገባል። ለዚህ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ስለ ድንገተኛ ቅጽበታዊ የሐራም እይታ ተጠይቀው አይንን መልስ የሚል ወሳኝ መልእክት ለህዝብ ሙስሊም አስተላልፈዋል። መልእክቱም ሰለላሁ ዐለይሂ ወሰለም በርህን በደንብ ዝጋ፣ በርህን በደንብ ዝጋ ማለታቸው ነው። የሙራቃባ ወታደሮች አሰማርተህ ጥበቃህን አጠናክር እያሉህ ነው። ለቅጽበትም ቢሆን በርህን ክፍት አትተው። እንዲህ የምትጠነቀቅ ከሆነ በኢብሊስ ልብ ውስጥ ተስፋ መቁረጥ ይሰንፋል። በፍርሃት ተሸማቆ ካንተ ይርቃል። በዚህ መንገድ የልብህን ጤንነት መጠበቅ ይቻልሃል። በአይንና በልብ መካከል ሙግት ተነስቶ ነበር ይባላል። የሀሳብ ልዩነታቸው ሰፊና በልብ ላይ ለተከሰተው ህመም አንዱ ሌላኛው ነው በመወቀስ ተወዘገቡ። ልብ አይንን የችግር ምክንያት ሲያደርግ፣ አይን ልብን ተጠያቂ አድርጎ ተሟገቱ። አካል ይዳኛቸው ዘንድ አቤቱታቸውን አቀረቡ። አካልም በዳኝነት ዙፋን ተሰየመ። የአይን ልብ የግራ ቀኝ ክርክር አዳመጡ። በመጨረሻም አይንን ጥፋተኛ የሚያደርግ ብይን አስተላለፉ። ክስተቱ ገጣሚው እንዲህ ይገልጸዋል። ስቃዩ ቢበዛ ልቤ አይኔን ከሰሰ፣ አይኔ ክሱን ክዶ ወደ ልብ መለሰ። አካሌ ፈረደ አይኔ ላይ በየነ፣ የስቃው መንስኤ ታወቀ ተወሰነ። ጉዳዩ በዚህ አልተቋጨም። ጥፋተኝነት የተበየነበት አይን ይግባኝ በማለት ጉዳዩን በድጋሜ ታየ። ከብዙ ሙግት በኋላ ዳኛው በሁለት ላይ የጥፋተኝነት ውሳኔ አስተላለፈ። በውሳኔው ወቅት በተሰጠው ብይን አይን ልብ የተለያዩ ሚና በመጫወት ህመሙን አገርሽቶ ለተከሰተው ሞት በግድያ መሳተፋቸውን ገለጸ። ለግለሰቡ ሞት ሁለቱም አካላት ተጠያቂ ተደረጉ። አይኔ እንዳሻው በመመልከት ልቤ ተጠልፎ በስሜት፣ አይኔን ልቤ ተጣምረው ገደሉኝ እኔን ተባብረው አለ። ልብህ ወደ አላህ ስብሓነ ወተዓላ እንዲሰበሰብ ያደርጋል። ኢብኑል ቀይም ረሂመሁላህ አልፈዋዲ በተሰኘው መጽሐፋቸው ውስጥ እንዲህ በማለት ጽፈዋል። አይንን ለሐራም እይታ ልቅ መተው የሚታየው የሐራም ምስል ልብ ውስጥ እንዲቀርጽ ያደርጋል። ቀልብ ማለት እንደ ካዕባ የተቀደሰ የአምልኮት ቦታ ነው። ተመላኪው ጌታ ታላቁ አላህ ሱብሓነሁ ወተዓላ ጣዖትን እንዲጋፉት አይፈቅድም። አላህ ሱብሓነሁ ወተዓላ በልባችን ውስጥ ሲኖር የፍጡራን ምስሎች በሙሉ ከልብ ውስጥ ይሰረዛሉ። ያ ልብ ከጌታ ውጭ ሌላን አይመለከትም። የእሱን ውዴታ ማግኘት የመጨረሻ ግቡ ይሆናል። ይህ በሁሉም ሁኔታ ውስጥ ይንጸባረቃል። በግልጽም ሆነ በሚስጥር፣ በምንም ይሁን በቀልድም፣ በዝምታም ሆነ በንግግር ወቅቱ በቀዩም ይሁን በጉዞ ላይ የሚያሳስበው ትልቅ ጉዳይ የአላህ ውዴታ መቀናጀት ነው። ደጋግ የአላህ ባሪያዎች ሷሊሆች ከተርታው ሰው የሚለዩት በአሻራቸው ነው። በሌላ አባባል በህሊናቸው በነፍሳቸው የተፈረመ ያልተጻፈ ስምምነት አለ እንደማለት ነው። እነኚህ ታላላቅ ሰዎች የሚያሳስባቸው አንዳንድ ጉዳይ ነው።
የአላህን ውዴታ መጎናጸፍ ስለሆነ ከጌታቸው ጋር የሚያደርጉት ድብቅ የሚስጥር ወግ ጥፍጥና ያጣጥማል። እርሱን የመፍራት ጣዕሙን ያገኛል። በዓለማትም ጌታ ጎዳና የመጓዝ ጸጋ የራሳቸው ያደርጋል። እነኚህ ታላላቅ ሰዎች በእርግጥ የሚፈልጉት ጋር ይደርሳሉ። በርካቶ ግን መዋለል እጡ ፈንታቸው ሆኗል። ይህ ምሳሌ እንመልከት። አንድ ሩቅ አገር የሚጓዝ መንገደኛ አስቦ መንገደኛው ጉዞውን ወሰነ። አቅጣጫው የሚመራው ኮምፓስ በእጁ አለ። ጓዙን አሰናደ፣ ስንቁንም ቋጠረ፣ ኃይሉንም አሰባሰበ፣ ጉዞውን ጀመረ። መድረስ የሚፈልግበት ቦታ በአእምሮ እያሰበ በከፍተኛ ጉጉት ይጓዛል። መድረስ እንዳለበት ቆራጥ ውሳኔ ላይ ደርሷል። ጉዞው ሊያደናቅፍ የሚችል አንድ ድብቅ አደጋ ከፊቱ ለፊቱ ይጠብቀዋል። ስለሆነም መጠንቀቅ ይኖርበታል። አደጋው በምታመርር መዓዛዊ በሚያውድ አበባ ውስጥ እንዳለ አስበው። አበባዋን መስሐብነቷ የሚፈትን ከመሆኑ በላይ ከመንገድ የሚያደናቅፍ ኃይል አላት። ጉዞውን የመግታት አቅምም በውስጧ ታምቋል። መንገደኛው በቆራጥነት ከቀጠለ፣ ንቃቱ ከጠበቀና በአበባዋ ከመታለል ራሱን ካቀበ ከሚፈልገው አገር በሰላም መድረሱ አይቀሬ ነው። ያሻውን በፍጥነት ማግኘቱም እሙን ነው። ነገር ግን በአበባዋ ከተታለለ፣ ከወደቀ የፈለገበት ቦታ እንዴት መድረስ ይቻላል? መንገደኛ አንተ ነህ። መንገደኛሽ መድረሻህ ጀነት ናት። አደናቃሪው አበባ የሐራም ጥሪዎች ተወክላለች። መታቀብ የሚኖርብህ ከሐራም ስህበት ነው። ጉዞው ስንቅ በእጅጉ ያስፈልጋል። ስንቁ የመቋጠሪያ ጊዜ ደግሞ አጭር ከመሆን የተነሳ መዘግየት አደጋ የሚያስከትል ነገር ነው። እንዲህ ባለ አጣዳፊ ክስተት መሃል ስንቅ መሰብሰብ ዘንግቶ ጥልቅ እንቅልፍ ውስጥ ያለ ሰው እጣ ፈንታው ምን ይሆናል? ለጉዞ ጊዜ ወሳኝ ነገር ነው። በጉዞ ወቅት መንገደኛው ያለውን ጊዜ በሙሉ ለጉዞው አጣፍጦ ተጠቅሞ እንኳን የመድረስ ነገር አጠያያቂ ነው። መንገዱ ላይ ሽፍታ ካጋኘው እንዴት መድረስ ይቻላል? ኢብኑ አልጀውዚ ረሂመሁላህ የእንስሳት ዓለም በጥልቅ በደንብ አጠኑና ጉዳዩን በትክክል መረዳት ላልቻለ ሁሉ በምሳሌ ሲያስረዱ እንዲህ ነበር ያሉት። ፈረስን አስተውል። ንጹህ ውሃ ለመጠጣት በሚቀርብበት ጊዜ ውሃውን በፊት እግሮቹ እንዴት እንደሚያደፈርስ ተመልከት። ለምን እንደሆነ ታውቃላችሁ? ምክንያቱም አንድ ነው። በንጹህ ውሃ ውስጥ የእርሱን የሌላውን ፍጡር ምስል መመልከት ነው። ማደፍረሱ ያስፈለገው ምንም አይነት ምስል ማየት ባለመፈለጉ ነው። ያኔ የሚጠጣው ውሃ በእርካታ ለመጠጣት ያስችለዋል። አላህ ሱብሃነሁ ወተዓላ ከሀራም እይታም ይጠብቀን፣ ከሀራም ስራም አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ውድ ቤተሰቦቼ እንድትሆኑ እጋብዛለሁኝ። አላህ ባላችሁበት ይጠብቅልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።